ክርስቶስ ለመረዳት መሞከር ለማስረዳትም መሞከር የሚባል ነገር አለ። እርግጡን መረዳት እርግጡን ማስረዳት የሚባልም ነገር አለ። ወገኖቼ በደንብ ስሙኝ። በእውነት የክርስቶስ ሆኖ የማትረዱት ነገር እንዲኖር በእውነት እግዚአብሔር አሳልፎ አይስጣችሁ። የትኛውንም ወሬ እንደምናወራው ፖለቲካ ሊሆን ይችላል፣ ኳስ ሊሆን ይችላል፣ ሌላም ነገር ሊሆን ይችላል። በተለያየ ምክንያት አንዳንዴም ያለ ምክንያት እንደው ዝም ብለን ልናወራ እንችላለን። ይሄኛው ግን ዝም ብሎ የሚወራ አይደለም። ሕይወት የሚያጋባ ነው። ደህንነትን ወደ ሰው ሕይወት የሚዘራ ነው። ለምንድን ነው የምናወራላችሁ አለ። እኛ ህብረት አለን ከማጋ? ከአባት ጋር ከልጁም ከኢየሱስ ክርስቶስ ጋር። በምድር ብቻ አይደለም፣ በሰማይና በምድር ስልጣን ተሰጠኝ። በክብር አድርጓል። ደግሞ ከእኛ ጋር አለ። ሁለትም ሶስትም ሆናችሁ በስሜ ባላችሁበት አለሁ ብሎናል።
ማተሙን መፍታት ተችሏል እርሱ እውነት ነውና በጉ ቅዱሱ። ካህናቶቹ ይሰግዱለታል፣ ጽድቅ የለበሱ ጻድቅ ይሉታል።
ኃጢአት ያደቀቀውን፣ ኃጢአት የሰበረውን፣ ተስፋ ቢሱን፣ በጨለማ የሚኖረውን እግዚአብሔር ወደ ብርሃን፣ ወደ ሕይወት፣ ወደ ደስታ፣ ወደ እረፍት ያመጣል። እግዚአብሔር ለራሱ ስራ የለየው ሕዝብ ነው። ስለዚህ መጠንቀቅ አለበት። መቀደስ ማለት ይኸውላችሁ ንጹህ ማለት አይደለም። መጀመሪያውኑ መረዳት ያለብን በብሉይ ኪዳን ስናነብ ስለ እስራኤል እግዚአብሔር ቅዱስ ሕዝብን መለየት ነው ዋናው ትርጉም። ከእግዚአብሔር ይልቅ ሌሎች ባዕዳን አማልክትን ወደደ። ሌሎች ባዕዳን አማልክትን በቃ ካላጠንኩ፣ ተራራ ለተራራ ካልዞርኩ፣ እንደው በየአድባሩ ካልሰገድኩ፣ ዕጣን ካላጨስኩ፣ እንደው ደም ካላፈሰስኩለት አለ። ክብር ያለው ሕዝብ ይገርማቸዋል። እንደ እስራኤል ክብር ያለው ሕዝብ አልነበረም በእውነት። ለምን? እግዚአብሔር በተደጋጋሚ ያንን ይናገር ነበር። ወደ አገር የመመለስ፣ የእግዚአብሔርን ጉብኝት መናፈቅ። እግዚአብሔር ከቆረጠ ቆረጣ። ማንም ሰው እግዚአብሔር ከወሰነው ከቆረጠው ነገር ማስቀረት አይችልም። ማንም ሊያድን አይችልም።
እኔን የሚፈልገኝ የለም የሚል አንድ ሰው በመካከላችን ቢኖር፣ ሕያው የሆነው የአምላካችን ቅዱስ ቃል የሚፈልግ አለ የሚል ምላሽ ስለሚሰጥ፣ ፈላጊ አለ፣ የሚያስታውስ አለ፣ ጠርቶ ማዳን የሚችል ታላቅ ኃይል ያለው እግዚአብሔር የሚባል አምላክ አለ። የእግዚአብሔር ፍቅር ከሰው ፍቅር ይቀድማል። የእግዚአብሔር ልብ ከፍጥረት ልብ ይለያል። እርሱ ባህሪው ልዩ ነው። ድንቅ አምላክ ነው። በመልኩ እንደ ምሳሌው የፈጠረውን ሰው ጠፍቶ እንዲተው እግዚአብሔር አይፈልግም። ባዝናችሁ ቢሆን፣ ግራ ገብቷችሁ ቢሆን፣ ያ ሕዝብ በብዙ በብዙ ነገር በብዙ አመክንዮ ይቅበዘበዝ ነበረ። ነገር ግን በልጁ በክርስቶስ ኢየሱስ ዛሬም ለእኔና ለእናንተ የሚሳሳ ሕያውና መልካም እረኛ እንዳለን ክፍሉ ያስተምረናል።
ሕይወት በእነርሱ ሕይወት ጀምሯል። ምክንያቱም በክርስቶስ አምነዋል። የዘላለም ሕይወት መሆኑን አስተውለዋል። ከሱ ውጪ ማንም ሕይወት ሊሆን እንደማይችል ገብቷቸዋል። ትንሣኤውን አይተዋል። እርገቱንም ያዩ ናቸው እነዚህ ሰዎች። እነዚህ ሰዎች ይኸውላችሁ በዚህ ሁሉ ነገር ከጌታ ጋር የቆዩ ናቸው። ለሕይወት የሚሆነውን የተቀበሉ ሰዎች ምን አይነት ኃይል፣ ለመዳን የሚሆነውን ያወቁ ሰዎች ምን አይነት ኃይል፣ በዳኑበት በተቀበሉት እውነት ጸንተው የሚቆሙበት፣ እንደ በግ በተኩላ መካከል የሚመላለሱበት፣ በመከራ የሚጽናኑበት፣ በሚሄዱበት መንገድ የሚደርስባቸውን የትኛውንም ነገር ተቋቁመው ለዚህ እውነት ሕይወታቸውን የሚሰጡበት አቅም።
ተለየንለት እኛስ ለአምልኮ ለዝማሬ ሁሉን ለንጉሥ ማርኳል። የከንፈራችን ፍሬ ጠጠር መጣያ ጠፋ፣ የለም መቆሚያ ቦታ። በጽድቅ የሚያመልኩትን አብዝቷልና ጌታ።